فبعد فيقول المصنف رحمه الله تبارك وتعالى: يجافي عضديه عن جنبيه إلا إذا كان في الصف في الصلاة. يجافي ያራርቃል፣ عضديه ጡንቻዎቹን፣ عضديه ጡንቻዎቹን፣ عن جنبيه ከጎኖቹ፣ إلا إذا كان في الصف صፍ ውስጥ ካለ እንጂ፣ في الصلاة ሶላት ውስጥ صፍ ውስጥ ካለ በጀማዓ እየሰገደ ከሆነ እንጂ የዛን ጊዜ እንደዚህ አራርቀዋለሁ ሲል ያው ሰው ማስጨነቁ አይቀርም። فإنه لا يفعل ذلك የዚህን ጊዜ አያደርገውም ማለት ነው። ይህንን እንደዚህ ያራርቀው እያለ ነው። ያራርቀው ሲባል ደግሞ ይህንን ሲያራርቅ እዚህ ጋር ራሱ የሆነ ክፍተት ይኖራል አይደል? ሰው ይገፋል ማለት ነው። ሰው ስለሚገፋ ሰላተል ጀማዓ እየሰገደ ከሆነ ይህንን ይሰበስባል። አማ ለብቻው ሲሰግድ ሰፋ አድርጎ ይሰግዳል ማለት ነው። ያራርቃል። عضديه ጡንቻዎቹን፣ عن جنبيه ከጎኖቹ ያርቃቸዋል። إلا إذا كان في الصف في الصلاة صፍ ውስጥ ካለ እንጂ ሰላት ውስጥ فإنه لا يفعل ذلك እዛ ጊዜ አይሰራም። لأنه لو فعل هذا ይህንን አደረገ ማለት ነውና لضيق على جاره ጎረቤቱ ላይ ያጣባል፣ وآذاه አዛ ያደርገዋል። ولا ينبغي أن يفعل نهيا من أجل سنة ለሱና ብሎ ደግሞ ወንጀል ሊሰራ ወይም ደግሞ ጥፋት ሊሰራ ይሄ አይቻልም። ولكن عند المجافاة ነገር ግን በሚያራርቅ ጊዜ لا تنحرف الأصابع ጣቶቹ እንዲህ መዞር የለባቸው። እንዲህ አይደለም የሚያራርቀው ማለት ነው። እንደዚህ ወደ ቂብላ እንደዞረ ይሄ ጣቱ ወደ ቂብላ እንደዞረ በዚህ አይነት ነው የሚያራርቀው እንጂ እንዲህ ብሎ እንዳይሆን ቂብላ እንዳይስት ማለት ነው ጣቶቹ። بل تكون الأصابع بل ይልቁኑ تكون ይሆናሉ الأصابع ጣቶቹ مستقبل القبلة ቂብላን ተቀጣጭተው በቂብላ ቀጥታ ነው የሚሆኑት። في صحيح البخاري በሰሒህ ቡኻሪ ውስጥ عن عبد الله بن مالك بن حوينة رضي الله عنه قال አለ كان إذا صلى فرج بين يديه ረሱሉ صلى الله عليه وسلم ነበሩ በአሰገዱ ጊዜ ወይም በሰገዱ ጊዜ صلى ሁለቱንም ያስይዛል። በሰገዱ ጊዜ فرج بين يديه በእጆቻቸው መካከል ይከፍቱ ነበር حتى يبدو ግልጽ እስከሚወጣ بياض ነጭነት إبطيه የብብታቸው ነጭነት እስከሚወጣ ድረስ። ይሄ ማለት አንድ ሰው እዚህ ጋር ያለው ክፍሉ ከሌላው ሰውነቱ የበለጠ ቀላ ነው የሚለው ያው ብርድም ይሁን ፀሐይ ምንም ስለማይነካው ማለት ነው፣ የተሰተረ ስለሆነ። ረሱሉ ሰለላሁ ዐለይሂ ወሰለም ከማንም የበለጠ መልከ መልካም መሆናቸው በሐዲስ ላይ መጥቷል። ما مسست ديباجا ولا حريرا ألين من كف رسول الله صلى الله عليه وسلم። ዲባጅም ነክቼ አላቅም፣ ሐርም ነክቼ አላቅም። ሐር ማለት የመጨረሻ ልስልስ የሆነ ነው ሐር ልብስ። ከነቢዩ ሰለላሁ ዐለይሂ ወሰለም መዳፍ የለሰለሰ አይቼ አላቅም ነው የሚለው ሰሐቢዩ ረዲየላሁ ዐንሁ። ሰውነታቸው በጣም የሚያምር ነው። ከዛ ጋር እንግዲህ በብትብታቸው አካባቢ የበለጠ ነጭ ይሆናል ማለት ነው። እንደዚህ ብለው ሲሉ የብትብታቸው የዚህ ነጩ እስከሚታይ ድረስ ይደርሳል። ይሄ ማለት በደንብ ከፍተውታል ማለት ነው። ገባል? እንደዚህ ብለው ቢሉ ኖሮ ባልታየ ነበር። وروى مسلم مسلم አውርቷል عن ميمونة رضي الله تعالى عنها ከመይሙና አላህ መልካም ስራዋን ይላትና قالت كان النبي صلى الله عليه وسلم إذا سجد ረሱሉ صلى الله عليه وسلم ነበሩ ስጁድ ባደረጉ ጊዜ لو شاءت بهمة أن تمر بين يديه ከፊት ለፊታቸው በህማ ማለት ትንሽዬ ግልገል መሄድ ብትፈልግ لمرت ታልፍ ነበረ ይላል። وللنسائي ለነሳኢ كان إذا سجد جافا በደንብ ግልጽ ያደርገዋል የነሳኢው። إذا سجد ስጁድ ባደረጉ ጊዜ جافا ያራርቁ ነበረ يديه እጆቻቸውን حتى لو أن بهمة حتى ድረስ لو أن بهمة የሆነች ግልገል أرادت أن تمر تحت يديه ከእጆቻቸው ስር ለማለፍ እንደዚህ ብትሞክር لمرت ከስር በኩል ታልፋለች። وروى النسائي ነሳኢ አውርተዋል من حديث أبي حميد رضي الله عنه ከአቢ ሑመይድ ሐዲስ አላህ መልካም ሰሩለትና إذا أهوى إلى الأرض ወደ መሬት በወረዱ ጊዜ ساجدا ስጁድ አድራጊ ሆነው جافا عضديه عن إبطيه ከብትብቻቸው ይህንን ጡንቻቸውን ያርቁ ነበረ። ይሄ ጡንቻ አለ አይደል? ከብትብቻቸው ያርቆታል ማለት ነው። وفتح ይከፍቱ ነበረ أصابع رجليه ወፈተኸ ነው የሚለው።
ላይ ነው ነሳኢ ላይ። እሺ እንቀጥል። እሺ አስረኛው ينصب قدميه أو ينصب قدميه ينصب ያቆማል قدميه እግሮቹን ويلصق ያስጠጋል بعضهما አንዳቸውም ببعض ምን ይቀራል? አይዋ نعم። ስምንተኛው يرفع بطنه ሆዱን ያነሳል عن فخذيه ከፈኺዞቹ ላይ። ፈኺዝ ማለት ይሄ ታፋው ማለት ነው። ሆዱን ከዚህ ላይ አንሳ፣ እዚህ ላይ እንደዚህ አጣብቆ ስጁድ እንዳያደርግ ማለት ነው። ሆዱን እዚህ ላይ አድርጎ ስጁድ እንዳያደርግ ይህንን ሸሸት ማድረግ አለበት ማለት ነው። ሁሉም ተደላድሎ ነው ስጁድ ማድረግ ያለበት። يرفع بطنه عن فخذيه ويكون الظهر ጀርባው ሊሆን ይገባል مرفوعا የተነሳ ከፍ ያለ ማለት የተነሳ ሊሆን ይገባል። يرفع فخذيه ፈኺዞቹን ያነሳል عن ساقيه። ይሄ ደግሞ ሌላ ድጋሜ ሌላ ነገር ነው። የቀደሙ ከጎኑ ይሄንን ጡንቻውን ያርቅ ነበር ያለው። ከዛ በኋላ ደግሞ ስምንተኛው ነጥብ ምንድነው? ሆዱን ከዚህ ከታፋው ያርቀው። ታፋውና ሆዱን እንዲህ ተገናኝቶ መሆን የለበትም ነው። ይሄ ዘጠነኛው ደግሞ يرفع فخذيه عن ساقيه ፈኺዞቹን እነዚህን ታፋዎቹን ከባቱ ላይ ያንሳ፣ እንደዚህ እንዳያጣምር ይባላል። ይሄ እዚህ ላይ መጣበቅ የለበትም ማለት ነው። አለ ሰውየው ስብስብ ሲል እኮ ይሄ ታፋው ይሄድና እዚህ ባቱ ላይ ይደገፋል ማለት ነው። ሆዱ ደግሞ እዚህ ላይ ይደገፋል። ስለዚህ ሆዱንም እዚህ ላይ እንዳያስደግፍ ይሄ አለፈ። እንደገና ደግሞ ታፋውን በባቱ ላይ እንዳያስደግፍ ሁሉም ራሱን ችሎ ይቁም ነው። روى أبو داود አውርተዋል من حديث وائل رضي الله عنه ከዋኢል ሐዲስ አላህ መልካም ስራውን ይውደድለትና ምን ይላል? وإذا سجد فرج بين فخذيه ስጁድ ባደረጉ ጊዜ ፈረጀ ይከፋፍቱ ነበረ بين فخذيه በፈኺዛቸው መካከል። ፈኺዝ ማለት ጭን ወይም ታፋ ያልነው ማለት غير حامل ሳይሸከሙ بطنه ሆዳቸውን على شيء በአንዳችም ላይ من فخذيه ከታፋቸው በአንዱም ላይ ሆዳቸውን ሳይሸከሙ ፈኺዛቸውን ደግሞ ይሄን ፈኺዛቸውን ያለያዩት ነበር ይላል። ፈኺዛቸውን ከምኑ ማለት ነው? ከታፋቸው ማለት ነው። ኸይር አስረኛው የንሲቡ ያቆማል አልቀደመይህ ሰውየው እግሮቹን ያቆማል። ወዩልሲቁ ያስጠጋል ያላትማል ባዕضها አንዱን እግር ቢባዕድን ስጁድ ሲያደርግ እግሮቹን እንዲህ ነው የሚያቆማቸው። እንዲህ ጣቶቹ ወደ ቂብላ እንደዚህ ይዞራሉ ማለት ነው። እንደዚህ ዞረው እግሮቹ ደግሞ ጎን ለጎን እንደዚህ ነው የሚቆሙት። ይባላል ጎን ለጎን እንዲህ ይቆማሉ ማለት ነው። ኸይር ወየልሲቁ ባዕضها ቢባዕድ አው ወዩልሲቁም ይቻላል። ወላ ዩፈርቁ በይነሁማ በመካከላቸው አይነጣጥልም። እግሮቹን እንደዚህ አይነጣጥላቸው። እግሮቹን ያስጠጋጋና በዚህ አይነት ያቆማቸዋል። ማጋደም የለበትም። ቀጥ ወሩኡሰ አሳቢዒሃ አለ الأرض أو ወሩኡሱ አሳቢዒሃ የጣቶቹ ማለት ነው። የእግሮቹ ጣቶች ራሶች ማለት ጫፍ ጫፎች አለ الأرض መሬት ላይ ይሆናሉ። ሙተጂሀተን ተቀጣይተው ኢላ القبلة ወደ ቂብላ ተቀጣይተው እንደዚህ እግሮቹ ጣቶቹ አሉ ወደ ቂብላ ተቀጣይተው መተኛት ይኖርባቸዋል። قال بعض العلماء ዑለማዎች ብለዋል ወየተኪኡ عليهما بعض العلماء የሚለው ከፊል ዑለማዎች ማለት ነው። ወየተኪኡ ይደገፋል عليهما በእነሱ ላይ ብለዋል።
ለምንድን ነው የሚደገፈው? من أجل أن تكون الأصابع ጣቶቹ እንዲሆኑ متجهة የተቀጣጩ إلى القبلة ወደ ቂብላ የተቀጣጩ እንዲሆኑ ምን ያደርጋል ይላል? ወደ ቂብላ የተቀጣጩ እንዲሆኑ ይደገፍባቸዋል። እንደዚህ ጫን ይላቸዋል። ጫን ሲል ወደ ቂብላ መቀጣጣቸው አይቀርም። لأن بعض الناس ከፊል ሰዎች تكون إبهامه طويلة ይሆናል። إبهامه የነሱ አውራጣታቸው طويلة ረዘም ይላል። ويكون الخنصر ትንሸኛው ጣታቸው ደግሞ قصيرا جدا በጣም አጭር ይሆናል። لو أراد أن يصل الخنصر إلى الأرض እንደው እንደዚሁ ብቻ በማድረግ ማለት ነው ወደ መሬት ጣታቸው እንዲደርስላቸው ቢፈልግ መስተጣ አይችሉም ማለት ነው። የዚህ ጊዜ እጥፍ ሲያደርጉት ይደርስላቸዋልና በዚህ አይነት እንግዲህ አጥፈው ያቆሙ። እሺ እዚህ ጋር ያለችዋን ነሳኢው ሸርህ ላይ ዘኺረቱል ዑቅባ ሼክ መሐመድ ምን ይላሉ? وفسخ الرجل أصابعه فتخا عرضها وأرخاها وقيل فتخ أصابع رجليه في جلوسه فتخا لينها أبو منصور يثنيها إلى ظاهر القدم لا إلى باطنها ብሏል። አጠፍ አድርጎ ማቆም ነው። ዞሮ ዞሮ ያሕያ ብኑ ሰዒድ የሚባሉት አልፈትኹ አን የስነዐ ሀከዛ ብለው ጣታቸውን እንደዚህ አቁመው አሳይተዋል ይባላል። ስለዚህም ይሄኛው ኢዛ አህዋ ኢለል አርድ የሚለው ወደ መሬት በወረዱ ጊዜ የቅድሙን አያያችሁት ነው። የነሳኢ ሪዋያ ሳጅደን ሱጁድ አድራጊ ሆነው ሲወርዱ ጃፋ ዐዱደይህ ዐን ኢብጠይህ ከብልቶቻቸው ጡንቾቻቸውን ያረቃሉ። ወፈተኸ አሳቢዐ ሪጅለይህ ፈተኸ የሚለው ያቆማሉ። አሳቢዐ ሪጅለይህ የእግሮቻቸውን ጣቶች ያቆማሉ በሚል ይሄ ያቆማሉ የሚለውን እንዴት ነው? አጥፈው ያቆሟቸዋል ነው አንዳንዶቹ የፈሰሩበት ማለት ነው። ዩስኒሃ ኢላ ዛሂር القደም ብለው ወደ ዛሂር القደም እና አቡ መንሱር የሚባሉት ይሄ ዛሂር القደም ይባላል። ይሄ ባጢን ነው አይደል? ወደ ዛሂር القደም እጥፍ ያደርጋቸዋል አቁሟቸው ማለት ነው። እሺ እንግዲህ ይሄ ነው። እሺ روى مسلم አውርቷል من حديث عائشة رضي الله تعالى عنها كعائشة حديث الله من كم صلى الله عليه قالت አለች فقدت رسول الله صلى الله عليه وسلم يا الله ملكتني عليه الصلاة والسلام አጣኋቸው ليلة አንዲት ሌሊት من الفراش ከፍራሽ ላይ አጣኋቸው فالتمسته ፈለኳቸው فوقعت يدي እጄ አረፈ على بطن قدميه በእግሮቻቸው ውስጣዊ ክፍል ላይ ይሄ بطن القدم ይባላል የታችኛው ክፍል በዛ ላይ አረፈ። وهو في المسجد እሳቸው መስጂድ ውስጥ ሆነው እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም ቤትና መስጂድ ማለት ጎን ለጎን ነው። እዛ ስታጣቸው ወጣችና ረሱልን ዐለይሂ ሰላቱ ወሰላም መፈለግ ጀመረች ማለት ነው። ከዛ እንደዚህ እየዳሰሰች በጨለማ ሱጁድ አድርገው እግራቸውን ባጢን አልቀደማቸው ይሄ የእግራቸውን የውስጥ ክፍል አገኘቻቸው። ወሁማ እነዚህ ሁለት እግሮች ነብዩ ሰለላሁ ዐለይሂ ወሰለም ሁለት እግሮች መንሱበታኒ ቆመዋል። አሁን እንግዲህ እንዲህ ሲዳስስ አንድ ሰው የአንድን ሰው ሁለቱን እግር ቆሞ እንደዚህ በአንድ እጁ ማካለል ከቻለ ሁለቱ እግር አንድ ቦታ ላይ ነው ያለው ማለት ነው። ገባናል? አንድ ቦታ ላይ እንደዚህ ቢቆም ነው እንጂ በአንድ ቦታ ላይ እንደዚህ ማግኘት የሚቻለው አንዱን ነው ልታገኙ የምችለው። ተነጣጥሎ ቢሆን ኖሮ ይሄን ያክል አንተ ሰፌድ አይደለም እጅህ እኮ እንደዚህ ስትዳብስ ሁሉም ማካለል አይቻልም፣ እንደው ጎን ለጎን ካልቆመ በስተቀር ማለት ነው። ስለዚህም ወሁማ መንሱበታን የሚለው ይሄ ምን ያሳያል? አንደኛ ቀጥ ብለው ቆመዋል እግሮቻቸው፣ ሁለተኛ ደግሞ ተጠጋግተው ነው የቆሙት ማለትን ከዚህ እንረዳለን። ወልየዱ ልዋሂደቱ ይላሉ ይሄ አንዲት እጅ እኮ ላ ተቀዑ ዐለ ልቀደመይኒ በሁለት እግር ላይ አትወድቅም፣ ላ ተቀዕ አትወድቅም ኢላ ኢዛ ካነ መድሙመይኒ ሁለቱ እግሮች ተሰብስበው ካልሆነ በስተቀር አንድ ቦታ ላይ እንደዚህ ተጠጋግተው ካልሆነ በስተቀር አንድ እጅ ሁለቱንም ላይ ማረፍ አይችልም። አይ ወሊነሳኢይ ነሳኢይ ለእሳቸው ለሆነ ሪዋያ እሳቸው በዘገቡት ማለት ነው። ፈንተሀይቱ ኢለይሂ ወሁወ ሳጅዱን ሱጁድ አድራጊ ሆነው ነቢዩ ጋር ዓለይሂ ሰላቱ ወሰላም ደረስኩኝ ትላለች አይሻ። ወቀደማሁ ሁለት እግሮቻቸው መንሱበታኒ ቀጥ ብለው ቆመዋል። ሱጁድ ላይ እንግዲህ ሁለቱም እግር ቀጥ ብሎ ነው የሚቆመው ነው። ወሀከዛ ልክ እንደዚሁ ጃአ ፊ ሰሒህ ኢብኑ ኹዘይመ በኢብኑ ኹዘይመ ሰሒህ ውስጥ መጥቷል። አነ ነቢይ ሰለላሁ ዐለይሂ ወሰለም የضሙ ኢሕዳ ሪጅለይሂ ኢለ ልኡኽራ ነቢዩ ሰለላሁ ዐለይሂ ወሰለም እግሮቻቸውን ማለት ነው አንደኛውም ወደ ሌላኛዋ እንደሚያስጠጋጉ እንደነበረ እንደሚያላትሙ እንደነበረ ማለት ነው። ጎን ለጎን እንደዚህ في حال السجود በስጁድ ሁኔታ ላይ ያሉ። وقال بعض العلماء ከፊል ዑለማዎች ብለዋል لا تضم القدمان ሁለት لا تضم القدمان ሁለቱ ቀደሞች ወይም እግሮች እርስ በራስ መጠጋጋት የለባቸውም ብለዋል። وتكون بماذا بحسب الإنسان እንደ ሰውየው ነው መሆን ያለበት። فإذا كان الساجد ያ የሚሰግደው ሰው ከሆነ ስጁድ ያደረገው ነሒፈን እንደ ሳሂባችሁ ነሒፍ ማለት ሰውነት የሌለው እንደዛ ከሆነ አያ يقصر ما بينهما በመካከላቸው ያለውን አጠር ያደርጋል ማለትም ማጠጋጋት እንደዛ ነው። ወኢዛ ካነ በዲነን ነገር ግን ሰውነት ያለው ሰው ከሆነ ደግሞ يطول ما بينهما በመካከላቸው ያለውን ያራርቃል። እንደ ሰውየው ነው እንጂ የሚወሰነው ምን አይደለም ነው የሚሉት ሁሌ ማጠጋጋት አይደለም ይላሉ አንዳንዶቹ። ወቃለ بعض العلماء ሌሎቹ ደግሞ لا تضم القدمان አይጠጋጉም፣ በል ይልቁኑ يجعل بينهما مقدار شبر የአንድ ስንዝር ያክል እዛው ስጁድ ላይ እኮ የአንድ ስንዝር ያክል መራራቅ አለበት ብለው ይላሉ። ወሃዚህ እንዲህ ያለው ነገር ዳዕዋ ዝም ብሎ ሙግት ነው። ተضመነ ሸይአይኒ ሁለት ነገር የያዘ الشيء الأول የመጀመሪያው ነገር التفريق ለያዩ እያለ ነው። والشيء الثاني ሁለተኛው ነገር ደግሞ أنه بمقدار شبر የስንዝር ያክል ነው የሚለያየው እያለ ነው። نحتاج الآن አሁን ምን ሊያስፈልግ ነው ማለት ነው? إلى دليلين ሁለት ደሊል ሊያስፈልግ ነው። ደሊል የመጀመሪያው ደሊል الدليل الأول دليل التفريق ስለ መለያየቱ ደሊል ሊያመጡ ይገባል ነው። አንደኛ መለያየት አሁን እዛ ሐዲስ አይሻ ላይ መገናኘትና መቆም እንዳለበት ነው አይደል ያየነው። እነዚህ ደግሞ ምን እያሉ ነው? ከፊሎቹ ይለያያሉ ነው። ስለዚህ ደሊል ያስፈልጋቸዋል ለተፍሪቁ አንደኛ። ሁለተኛ ደግሞ እነዚህኛዎቹ የሽብር ያክል ብለዋል አይደለም? أنه بمقدار شبر የስንዝር ያክል ለሚለው ደግሞ ከእንደገና ሌላ ምን ያስፈልጋል? ሌላ ደሊል ያስፈልጋል። ስለዚህ ስንት ደሊል ይጠበቅባቸዋል እነዚህ ሰዎች? ሁለት ደሊል ማምጣት። قد يقول قائل ባይ ሊለን ይችላል አሉ دليل التفريق የተፍሪቁ ደሊል ይነጣጠል የሚለው أن وضع الرجلين የእግሮች እኮ ወضع ራሱ አኗኗራቸው አላህ ሲኸልቅ إذا كانتا طبيعيتين إذا كانتا ከሆኑ طبيعيتين በተፈጥሮ ከሆነ ተፈሩቅ ነው ወضዓቸው። አላህ Subhanahu Wa Ta'ala የእግርን ነገር በቃ እንዲለያይ ነው እንጂ መቼም እንዲጋጠም አላደረገውም አስለን። ይህንን ብሎ ሊያመጡ ይችላሉ። لأن ضم الرجلين ሁለት እግሮችን መሰብሰብ በአንድ ቦታ ማድረግ بعضها إلى بعض أمر زائد على ما تقتضيه طبيعة الإنسان የሰው ልጅ ጠቢዓ ወይም ተፈጥሮ ከሚያስይዘው ጭማሪ የሆነ ነገር ነው። ስለዚህ ራሱ አስሉ ለኛ ማስረጃ ነው ብለው ተፍሪቁ ማስረጃ ይገኝለት ይሆናል። خير فأقول እላለሁ አሉ إنهم እነሱ يفرقون بمقتضى الطبع በጠቢዓ ነው የሚለዩት ወይም ደግሞ እግራቸውን የሚነጣጥሉት ብዬ እላለሁ፣ ተቀበልኩኝ። አማ ቢሚቅዳሪ ሽብር የስንዝር ያክል ለሚለው ደግሞ فيحتاج إلى دليل آخر ማለት ነው፣ ሌላ ደሊል ያስፈልገዋል። لأن القاعدة መርሁ ምንድነው? أن كل شيء ሁሉ ነገር ادعي فيه التقدير ተቅዲር አለው ወሰን አለው ከተባለ بالعد ወይ በቁጥር أو بالكيفية ወይ በሁኔታ እንደዚህ ባለ ሁኔታ የሚገደብ ነው ተብሎ ሲባል أو بالحجم ወይ ደግሞ በሐጅም የሚለው ይዘት ማለት በዚህ አይነት ነገር ይገደባል ሲባል فلا بد فيه አይቀሬ ነው من دليل ከደሊል ደሊል ያስፈልገዋል እያንዳንዱ ማለት ነው። ወኢላ ይህማ ካልሆነ ደሊል ሳይኖረው ዝም ብሎ መናገር ከሆነ ካነ ተሐኩመን ቢላ ደሊል ያለምንም ማስረጃ ተሐኩም ይሆናል። ተሐኩም ማለት ዝም ብሎ ፍርድ መስጠት ዝም ብሎ በቃ ያልኩት ይሆን ይሆናልን። ኢዘን ስለዚህም ነቁል እንላለን ሚቅዳሩ ሽብሪ የስንዝር ያክል ሊወድዕ الرجلين ለሁለት እግሮች ወድዕ ማለት ነው ሁኔታ የስንዝር ያክል የሚለው في السجود يحتاج إلى دليل ደሊል ያስፈልገዋል ብለን እንላለን። أما الفتح መክፈቱ የሆነ እንደሆን فقد يقول الإنسان አንድ ሰው ሊል ይችላል الدليل عدم الدليل الدليل ማስረጃችን عدم الدليل በማጠጋጋቱ ላይ ማስረጃ አለመኖሩ ነው ብሎ በዚህ አይነትም ሊያመጣ ይችላል። ለምን والأصل في الطبيعة መሰረቱ በጠቢዓ በሰው ልጅ ጠቢዓ أن تكون الرجلان ሁለት እግሮች መሆናቸው ነው። أو القدمان ወይም ያው ተረከዞች ማለት ነው። متفرقتين የተለያዩ كما كانت الركبتان متفرقتين ጉልበቶች ምን እንደሆኑት ሁላ የተለያዩ የተነጣጠሉ። لكن الأقرب إلى السنة ነገር ግን አሉ ነገር ግን ወደ ሱና ቀረብ ያለው ከነዚህ ንግግሮች ካሳለፍናቸው የዑለሞቹ አቋም أن يضم ሊያስጠጋ ነው بعضها إلى بعض አንዱን ወደ አንዱ እግሮቹን እንደዚህ አጠጋግቶ ማቆሙ ነው ወደ ሱና ቀረብ ያለ የሚሆነው ከማስረጃ አንፃር ጥሩ የሚሆነው ማለት ነው። بالنسبة للركبتين ጉልበቶችን በተመለከተ فالسنة فيما أعلم ሱናው እኔ እንደማውቀው አሉ لم ترد بضم بعضهما إلى بعض ولا فتحهما لم ترد አልመጣም بضم بعضهما ከፊላቸውን በማስጠጋት إلى بعض ወደ ከፊሉ ولا فتحهما በመክፈትም አልመጣም እንደገና ደግሞ በምንም አልመጣም እያለ በضም ضም ማለት ማስጠጋጋት ማለት ነው። እሺ فليجعلهما ያደርጋቸው على طبيعتهما በጠቢዓቸው በተፈጥሮ እንዳለው ማለት በተፈጥሮ አንድ ሰው የሚመቸው የትኛው ነው የሚለውን ይምረጥና ያድርገው። ወላ يضم بعضهما إلى بعض አንዱ ወደ አንዱ አይለጥፈው ማለት ነው። ይሄ ምን ስላለው መሸቃ ነው። አንድ ሰው እንዲህ ብሎ ሲሰግድ ጉልበቱን ከጉልበቱ አገናኝቶ ሲሰግድ መሸቃ አለው፣ ይከብዳል። ስለዚህ እንደዚህ አያርግ። በራሱ በአላህ የሰጠው ልክ አለ አይደለም? እንደ ሰውየው እንግዲህ ዛት ሲኖረው የበለጠ መክፈት ይኖርበታል እንዳያጨናንቀው ማለት ነው። ያ ደግሞ ብዙ ሰውነት የሌለው ሰው ትንሽም ቦታ ይበቃዋል። እንደዛው ከፈታ አድርጎ በሚበቃው መልክ ይሰግዳል ማለት ነው። ጉልበቱ ያ እሺ። ወላ ዩፍሪሹ ዚራዒሂ አሁን እንግዲህ ስጁድ ላይ ነው ያለነው። ወላ ዩፍሪሹ አይፈርሽም አያነጥፍም፣ ዚራዒሂ የሱን ክንዶቹን አያነጥፍም፣ على الأرض በመሬት ላይ እንደዚህ ንጥፍ አያደርግም። روى البخاري عن أنس رضي الله عنه كأنس አውርተዋል ቡኻሪ رضي الله عنه أنس رضي الله عنه ቡኻሪ ከአነስ አውርተዋል ነው የሚለው اعتدلوا في السجود ስጁድ ውስጥ ተደላደሉ። ولا يبسط أحدكم አንዳችሁ አይዘርጋ ذراعيه ክንዶቹን አይዘርጋ انبساط الكلب ልክ ውሻ እንደሚዘረጋው ቢጤ ውሻ እንደዚህ ብሎ ተዘርግቶ ነው የሚተኛ ልክ እንደዛ አንዳችሁ ስጁድ ሲያደርግ አይዘርጋ ብለዋል ነቢያችን عليه الصلاة والسلام። እሺ ولا يكف شعره ولا ثوبه ولا يكف አይመልስምም شعره ጸጉሩን ولا ثوبه ልብሱንም። شعره የሚለው ይሄ ረዥም ጸጉር ላለው ሰው ነው። ረዥም ጸጉር ያለው ሰው ስጁድ ሲወርድ ስጁዱ ከማነው ጸጉሩ ከሱ ጋር ወደ ስጁድ እንደዚህ መደፋቱ አይቀርም። በዚህ ጊዜ እንዲህ እንዲህ እንዳያደርግ ማለት ነው፣ እንዳይመልስ ዝም ብሎ ስጁድ ያደርግ፣ ጸጉሩም ይደፋ። ይሄ ነው። ሌላው ደግሞ ልብሱንም እንደዚሁ ልብሱን አንድ ሰው እንደዚህ ወደ ስጁድ ሲወርድ ልብሱ ቢመጣ ልብሱን መመለስ የለበትም ማለት ነው። ይባላል ይውረድ ከሱ ጋር ስጁድ። ምን ይላል? روى البخاري عن ابن عباس رضي الله عنهما ቡኻሪ አውርተዋል ከዓብዱላህ ብን ዓባስ አላህ መልካም ስራቸው ላቸውና أمرنا أن نسجد على سبعة أعظم በሰባት አካላት በሰባት አጥንቶች ማለት ነው አካላት ስጁድ እንድናደርግ ታዘዝን ይልና ምን ይላል ቀጥሎ? ወላ ነኩፉ እንዳንመልስም ሰውበን ልብስን ወላ ሸዕረን ጸጉርንም እንዳንመልስ ታዘዝን ይላል። ስለዚህ ጸጉሩ ስጁድ ከወረደ አብሮት እንዲወርድ ይደረጋል። እንዲሁም ደግሞ ልብሱ ስጁድ ከወረደ አብሮ እንዲወርድ ይደረጋል። ኢላ ስጁድ እየከለከለው ከሆነ የሚከለክለውን ያክል ጠጋ ያደርጋል ማለት ነው። ወይ እንደዚህ ያደርጋል ወይ ደግሞ ይመልሰዋል የሚከለክለውን ያክል ስጁድን የሚያጨናንቀው ከሆነ። ولمسلم ለሙስሊም የሆነ ሪዋያ ላይ أمر النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ታዘዋል أن يسجد على سبعة በሰባት ስጁድ እንዲያደርጉ ይላል። በሰባት ማለት በሰባት አካላት እንዳሳለፍ ነው። እነዚህ ሰባት አካላት እነማን ናቸው? ጨርሰናል ባለፈው። ወኑሂየ ነቢዩ صلى الله عليه وسلم ተከልክለዋል። أن يكف ይላል። እዚህ ተከልክለዋል ሲል ከልካዩ አላህ መሆኑን እያሳየን أن يكف شعره ጸጉራቸውን መመለሳቸውን ስጁድ እንዳያደርግ ማለት ነው። ጸጉራቸውን መመለሳቸውን ተከልክለዋል። የነቢዩ صلى الله عليه وسلم ጸጉር ሳያበጥሩት ሲቀር ወደ ጆሮአቸው ይደርሳል። ሲያበጥሩት ደግሞ ላገላጭ ካረጉት ትከሻቸው ጋር ይመጣ ነበር ይባላል። ረዘም ያለ ነው ማለት ነው። ያ እንግዲህ ጸጉሩን ማሳደግ ሱና ነው ማለት አይደለም። ሱና ነው ሱና አይደለም ዑለማዎቹ ጋር ኺላፍ አለ። ነገር ግን የሚሻለው ሱና አይደለም የሚለው ሱና አይደለም። ረሱሉ ሰለላሁ ዐለይሂ ወሰለም የእሳቸው ማሳደግ ሱና ቢሆን ኖሮ ከአቡበክርም ከዑመርም ከዑስማንም እንሰማ ነበር፣ ከሁሉም ሰሃቦች ማለት ነው። ከዑለሞችም ደግሞ ይታይ ነበር። እነ ሼኽ ኢብኑ ባዝ ኢብኑ ዑሰይሚን አይቀርም ማለት ነው። ሁሉም ጸጉራቸውን ያሳደጉ ነበር። ግን ማንም ያሳደገ የለም። ስለዚህ እሳቸው ያደረጉት ዓደተን ነው። በቃ ጸጉራቸው ጥሩ ጸጉር ስለነበረ ያው ዝም ብሎ ይቀመጥ ነበር፣ ያ አይከለከልም። አማ በአሁን ጊዜ አንድ ሰው ጸጉር ላሳድግ ካለ አታሳድግ ብዬ ነው የምነግርህ። ቀልብህን አሳድግ ነው። ዝም ብለህ ቁርአንህን ቅራ። ወኢን ጣለ ሱጁድ ሱጁድ ከረዘመ ወሸቀ ዐለይሂ ከከበደበት ماذا يقول؟ وإن طال السجود ስጁዱ ከረዘመ وإن طال السجود ስጁዱ ከረዘመና وشق عليه ከከበደበት رفع اليدين እጆቹን ያነሳል። ምን አለ? وشق عليه رفع اليدين ይሻላል። وشق عليه رفع اليدين ሁለት እጆቹን ማንሳት ከከበደው ስጁዱ ረዘመ። ለምሳሌ የተሐጁድ ስጁድ ላይ አንዳንዴ ተሐጁድ የሚያሰግዱ ሰዎች ያረዝማሉ ማለት ነው። ያው መርዘም ስላለበት ታዲያ ሲያረዝሙ በጣም ደከመው ሰውየው። ወይም ደግሞ አንድ ሰው ለራሱ ሰላተ ሌይል እየሰገደ ነው፣ ማርዘም ይፈልጋል፣ ግን እጁን ደከመው እንደዚህ ሲያቆመው ማለት ነው። የዚህ ጊዜ ምን ያደርግ ከተባለ ይኸው ወኢን ጣለ ሱጁዱ ስጁዱ ከረዘመና ወሸቀ ዐለይሂ ከከበደው ረፍዑ ልየደይን እጆቹን ማንሳት ከከበደው እንደዚህ ቀጥ ብሎ እጆቹን ማቆም ከከበደው ጃዘ እዕቲማዱሁ ዐላ ሩክበተይህ በጉልበቶቹ ላይ ማስደገፍ ይበቃል። እንደዚህ ይህንን የያዘውን እጁን ማለት ነው በዚህ በኩል ያለውን ክርኑ ምናምን በጉልበቱ ላይ ደገፍ አድርጎ ስጁድ ይሆናል ከከበደው። روى أبو داود أبو داود አውርተዋል عن أبي هريرة رضي الله عنه ከአቢ ሁረይራ አላህ መልካም ሰውለትና قال اشتكى أصحاب النبي صلى الله عليه وسلم مشقة السجود عليهم የስጁድን መሸቃ ረሱሉ عليه የነቢዩ صلى الله عليه وسلم ሰሓቦች ስሞታ አቀረቡ ይላል። اشتكى የስጁድን መሸቃ إذا انفرجوا فقال ይሄኛው ተረስቶኛል። إذا انفرجوا فقال استعينوا بالركب ነቢዩ صلى الله عليه وسلم ምን አሏቸው ይላል? استعينوا ተደገፉ بالركب በሩከብ ብለው አሏቸው። استعينوا بالركب።
እሺ ወዩባሽሩ الأرض መሬቱን ሙባሸራ ያደርጋል። ሙባሸራ ማለት ቀጥታ ይገናኘዋል ማለት ነው። حال سجوده ስጁድ በሚያደርግበት ጊዜ ولو على ماء وطين በውሃና በጭቃ ላይ እንኳ ቢሆን፣ በውሃና በጭቃ ላይ እንኳ ቢሆን መጠየፍ የለበትም ማለት ነው። ቀጥታ መሬቱ ላይ ስጁድ ያድርግ። ረሱሉ ዓለይሂ ሰላቱ ወሰላም ያው ያደረጉት ይመጣልናል። በጭቃው ላይ ረሱሉ ሰለላሁ ዐለይሂ ወሰለም ስጁድ ያደርጉ ነበር። ኸይር ምን ይላል ቀጥሎ? روى البخاري بخاري አውርቶታል من حديث أبي سعيد رضي الله عنه كأبي سعيد حديث رضي الله عنه في رؤيا رسول الله صلى الله عليه وسلم ليلة القدر رسول صلى الله عليه وسلم ليلة القدر ባዩበት ሩእያ ይላል። ባዩበት ሩእያ ማለት በህልም የሚታይ እይታ ሩእያ ይባላል። በዛ ውስጥ ይላል። እሺ ወኢኒ እኔ ከአኒ ወኢኒ ረአይቱ እኔ ተመልክቻለሁ ብለዋል። ከአኒ አስጁዱ ስጁድ የማደርግ ይመስለኛል ፊ ጢኒን በጭቃ እና ወማኢን በውሃ። ይሄ ረሱሉ ሰለላሁ ዐለይሂ ወሰለም በዛ ጊዜ የነበረው ለይለተል ቀድር ማለት ነው። ለይለተል ቀድር እነ ኢብኑ ሐጀር እነ ነወዊ ረሒመሁላህ የረጀሁት ምንድነው በየአመቱ ይሽከረከራል ነው። በየአመቱ ለይለተል ቀድር 27 ብቻ አይደለም፣ ሁሌ 27ም ሊሆን ይችላል፣ 25ም ሊሆን ይችላል፣ 21ም ሊሆን ይችላል፣ 29ም ሊሆን ይችላል፣ 23ም ሊሆን ይችላል። ይለዋወጣል በየጊዜው። አንድ አመት 23 ከሆነ ሌላ ጊዜ ደግሞ 25 ሊሆን ይችላል። ብቻ ይቀያየራል ማለት ነው። የትኛው ነው የትኛው ጊዜ ነው የሚባለው አይታወቅም። አልሙሂም ረሱሉ ዐለይሂ ሰላቱ ወሰላም ለይለተል ቀድርን በዛ ጊዜ የነበረውን በዛች አመት ምን አዩ? አንድ ህልም አይተው የለይለተል ቀድሩ ጠዋት ላይ ሱብሑ ላይ እሳቸው በጭቃና በውሃ ላይ ስጁድ እንደሚያደርጉ አላህ አሳያቸው በህልማቸው ማለት ነው። ለይለተል ቀድር ሆኖ አድሮ ለይለተል ቀድር የሚባለው እኮ አንድ ሌሊት ነው። አንድ ሌሊት ነው። የሆነ እልም የሚል ነገር አይደለም። በአንድ ለይለተል ቀድር የሚባለው እንደዚህ ነው። ያው ሰዎች ያው እልም የሚል ነገር አለ የሚጠብቁት፣ በመስኮት ምናምን ወጣ የሚል ቂሳም አለ አይደል? ቀሰሱላችሁ። ወኢኒ ረአይቱ እኔ አየሁኝ በህልሜ ማለት ነው። ከአኒ አስጁዱ ፊ ጢኒ ወማኢን ብለው ነበር። በጭቃና በውሃ ስጁድ ሳደርግ እንደዛ አይነት ነገር ታይቶኛል ብለው ነብዩ ሰለላሁ ዐለይሂ ወሰለም አሉ ይላል። ይሄ ሩእያቸው ነበር። ታዲያ ሰሃባው ምን ይላል? ወካነ ሰቅፉ المسجد የዛ ጊዜ እኮ የመስጂዱ ጣሪያ ነበረ ጀሪድ النخل የተምሩ፣ ይሄ ነኽል ማለት ተምር ነው። የተምር ጀሪድ ነበረ። ይሄ ቅርንጫፍ ነው። የተምር ቅርንጫፍ ነበር ዘንባባው። ወማ ነራ ፊ ሰማኢ ሰማይ ላይ አናይም ነበረ ሸይአን አንዳችም ነገር የለም፣ ምንም ጥርት ያለ ሰማይ ነበረ። ፈጃአት ቀዛዓቱና ሰሐቢዩ ምን ይላል? ፈጃአት መጣች ቀዛዓቱን ቁራጭ የሆነች ደመና እቺ መጣችና ፈኡምጢርና አላህ አዘነበልን። ፈሰላ ቢና ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም አሰገዱን። ሐታ ረአይቱ አሰረ ጢኒ ወልማኢ ዐላ ጀብሀቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በረሱሉ ሰለላሁ ዐለይሂ ወሰለም ጀብሃ ወይም ግንባር ላይ የጭቃውና የውሃውን ፋና እስካየሁ ድረስ ዘንቦ ማለት ነው። የዛ ጊዜ ያው አላህ አሳወቃቸው ያችን አመት። ረአይቱ አሰረ ጢኒ ወልማኢ ዐላ ጀብሀቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወአርነበቲሂ የነቢዩ ሰለላሁ ዐለይሂ ወሰለም አርነባ ላይ አርነባ የሚለው ጠረፈል አንፍ ነው፣ የአፍንጫ ጫፍ። በነቢዩ ሰለላሁ ዐለይሂ ወሰለም የአፍንጫ ጫፍና በግንባራቸው ላይ የውሃና የጭቃ አሰር ፋና እስካየሁ ድረስ አየሁኝ ይላል። ተስዲቀ ሩእያሁ የህልማቸው ተስዲቅ የህልማቸው ማረጋገጫ ማለት ነው። ህልማቸውን አላህ Subhanahu Wa Ta'ala እውን ሲያደርገው ይላል።
ዋና ይሄ ሐዲስ እዚህ ጋር የመጣበት ምክንያት ምንድነው? ሰውየው ሱጁድ ሲያደርግ ቀጥታ ሙባሸረተን ምን ላይ ነው ማድረግ ያለበት ማለት ነው? መሬቱ ላይ ወይም ደግሞ ምንጣፍ ካለ ምንጣፉ ላይ ማለት ነው። ያው ይሄ እኮ ራሱ ምንጣፉ ከተነጠፈ መሬት በለው እንደ መሬት ነው የሚታየው ማለት ነው። ምን እንዳይል ለማለት ነው። ይሄ ልብስ ሌላ ልብስ አምጥቶ ምናምን የራሱን እዚህ የለበሰውን ልብስ ይሄን ጎትቶ በኢማማ ላይ በጥምጣም ላይ ወይም ደግሞ በለበሰው በልብሱ ላይ በለበሰው ወይ አንጥፎት ከሆነ መጀመሪያው ነው ጥሩ። አማ የለበሰው ላይ ማድረጉ ተገቢ አይደለም። ይመጣልናል ኢንሻአላህ። ወላ የምሰሑ الأرض መሬትን ማበስ የለበትም ኢላ ሊሓጀት ለሓጃ እንጂ። መሬቱ እንግዲህ የሆነ ጠጠር ነገር ካለ አንዴ ወደዛ እንትን ያደርጋል ማለት ነው። ስጁድ የሚያደርግባትን ቦታ እንደዚህ ያደርጋል። አማ በወረደ ቁጥር እንደዚህ መሬት ሊያስተካክል ምናምን ከሆነ ይሄ ተገቢ አይደለም። ወላ የምሰሑ الأرض መሬት አይነካካም አያብስም ኢላ ሊሓጀት ለሓጃ እንጂ። ቀጥሎስ ماذا يقول? ምን ይላል? አይዋ روى البخاري ቡኻሪ አውርቷል عن معيقيب رضي الله عنه ሙዓይቂብ ከሚባለው አላህ መልካም ስለሆነና أن النبي صلى الله عليه وسلم قال في الرجل يسوي التراب حيث يسجد ስጁድ በሚያደርግ ጊዜ መሬት የሚያስተካክልን በተመለከተ ረሱሉ صلى الله عليه وسلم ብለዋል። إن كنت فاعلا አድራጊ መሆንህ ካልቀረ إن كنت ከሆንክ فاعلا አድራጊ ከሆንክ አድራጊ መሆንህ ካልቀረ ምን አድርግ ያሉ فواحدة አንዴ ብቻ ይሁን፣ አንዴ ብቻ ይሁን፣ አትደጋግመው። አንዴ ማራገፍ ያለብህን አንዴ ብቻ ዞር ታደርጋለህ ማለት ነው። ወለሁ ለሱ አለው ለሰውየው አን የስጁደ ስጁድ ማድረግ على منديل በፎጣ ነገር ላይ ወይ ደግሞ እቺ መሀረቧንም ሚንዲል ይሏታል። በእሷ ላይ ስጁድ ቢያደርግ ችግር የለውም። ነጠፍ አድርጎ እዛችው ግንባሩ አካባቢ የሚነጠፍ ነገር አንጥፎ ስጁድ ቢያደርግ ችግር የለውም። على منديل ونحوه የመሳሰለው ላይ غير متصل به ከሱ ጋር ያልተቀጠለ ነገር ከሱ ጋር ከሰውየው ጋር ያልተቀጠለ ከሰውየው ጋር የተቀጠለ የሚባለው ሰውየው የለበሰው ጥምጣም ሰውየው የለበሰው ጃኬት ከሰውየው ጋር የተነጠለ ነው። ጃኬቱን እንደዚህ አድርጎ በዚህ ላይ ሱጁድ ላድርግበት አይሆንም። ወይም ደግሞ ጥምጣሙን እንደዚህ አድርጎ ላድርግበት አይሆንም። ወይ ኮፍያውን ዝቅ አድርጎ ሱጁድ ሊያደርግ ይሄ አይሆንም። ግን እንደዚህ የተነጠፈ መሀረብ ነገር አንጥፎ ሊሆን ይችላል። ወይም ወረቀት ለምን እዚች ጋር እንደዚህ ወረቀት አያደርግም? ንጹህ መሆን አለበት። ባይሆን ይሄ የተከተበበት ጋዜጣ ላይ ምናምን የሚሰግዱ ሰዎች እያነበቡ ነው የሚሰግዱትና ማለት ነው። ጋዜጣ ላይ ስታደርገው ታነባለህ አንተ እንደዚህ ቆመ ኸይር። በዚህ አይነት እንግዲህ በሆነች ነገር ላይ ስጁድ ቢያደርግ ከሱ ጋር ተያያዥነት በሌለው ችግር የለውም። ነገር ግን የራሱ ልብስ ላይ ከሆነ ይሄ አይወደድም። روى البخاري ቡኻሪ አውርተዋል عن ميمونة رضي الله عنها ከመይሙና አላህ መልካም ስራዋን ይውደድላትና ምን ይላል ቀጥሎ? صلاة النبي صلى الله عليه وسلم የነቢዩን عليه الصلاة والسلام صلاة አውርተዋል ቡኻሪ ከመይሙና على الخمرة በኹምራ ላይ እሺ በጊዜው የነበረችው ፎጣ ነች። ነብዩ ሰለላሁ ዐለይሂ ወሰለም በዚህች ላይ ሱጁድ አድርገዋል። ስለዚህ በዚህ አይነት ሱጁድ ቢያደርግ ይበቃለታል። በፎጣ ላይ በምንጣፍ ላይ ሱጁድ ቢያደርግ ቢሰግድ ችግር የለውም። ምን አለ ቀጥሎ? ولا يسجد ስጁድ አያደርግም على متصل به እሱ ላይ የተቀጠለ ከሱ ከሰውየው ላይ የተቀጠለ ነገር ላይ ሱጁድ አያደርግም ይላል። ومن ثوب ከልብስም ይሁን وغيره ከሌላም ነገር ከሰውየው ላይ ተቀጥሎ የወረደ ነገር ከሆነ አይቻልም። إلا للحاجة ለሓጃ እንጂ። ለሓጃ ማለት መሬቱ አቃጠለው፣ በጣም ያቃጥላል። ለምሳሌ አርፍዶ የሆነ ሀጃ ነበረበት አው ፈተና ነበረበት እንበል፣ ወይ ደግሞ በጣም ከባድ ሀጃ ነበረበት። ያው ረፈድ አድርጎ ነው ጁምዓ የመጣው። ረፈድ አድርጎ ጁምዓ ሲመጣ አጠቃላይ አስፋልት ላይ ነው የደረሰው ምናምን። አንዳንድ መስጂዶች ያው ይሞላሉ፣ አስፋልት ላይ ይወጣል። ትኩስ የሆነ እንግዲህ የሚያቃጥል range ላይ ነው የደረሰው። ምንድን ነው የሚያደርገው ከተባለ ሱጁድ ሊወርድ ሲል ጃኬቱን ራሱን እንደዚህ የለበሰውን ጃኬት ራሱ እንደዚህ አድርጎ ሊወርድበት ችግር የለም። ወይም በጥምጣሙ በለበሰው ማለት ወይ በኮፍያው ዝቅ አድርጎት በኮፍያው ሱጁድ ቢያደርግ ችግር የለም። ለምን በራሱ በለበሰው እንደዚህ ያደርጋል ከተባለ ለሐጃ ስለሆነ ስለሚያቃጥል ለሐጃ ስለሆነ፣ ወይ ደግሞ በጣም በራድ ሆነ በጣም ይበርዳል፣ የዚህ ጊዜም እንደዚሁ ይበቃል ለሐጃ ነውና። روى البخاري عن أنس رضي الله عنه ቡኻሪ አውርተዋል ከአነስ رضي الله عنه ምን ብለው كنا نصلي مع النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ጋር እንሰግድ ነበር አሉ አነስ። فيضع أحدنا طرف الثوب فيضع ያኖራል أحدنا አንዳችን طرف الثوب የልብሱን ጫፍ من شدة الحر ከማቃጠሉ ብዛት في مكان السجود የስጁድ ቦታ ላይ የልብሱን ጫፍ ያኖራል። የለበሰውን ጫፍ ማለት ነው። አሁን ሰሃቦቹ የሚለብሱት መቼም እንደዚህ ክፍት ክፍት ነገር አይደለም የሚሆነው። የልብሳቸውን ጫፍ ምን ያደርጉታል ማለት ነው? ለብሰውት አይደለም፣ እንደዚህ አድርገው ስጁድ ይወርዱበታል። ይሄ ይበቃል ማለትን ይኸው ከዚህ ሐዲስ ነው የምናገኘው። وفي رواية በአንዲት ዘገባ ደግሞ إذا لم يستطع أحدنا أن يمكن وجهه من الأرض አንዳችን ከመሬቱ ላይ ፊቱን ማመቻቸት ሲያቅተው ይላል። አንዳችን ከመሬቱ ላይ ፊቱን ማመቻቸት ሲያቅተው በሙቀቱ የተነሳ بسط ثوبه ልብሱን የዘረጋና فسجد عليه ስጁድ ያደርግበት ነበር ይላል። روى أحمد عن ابن عباس ኢማሙ አሕመድ አውርተዋል ከዓብዱላህ ብን አባስ ምን የሚልን أن النبي صلى الله عليه وسلم صلى ነው መሆን ያለበት እዚህ ጋር ሰሊ ያለው صلى ሸዱ ከበታች ነው መሆን ያለበት፣ ፈትሕ አድርጉት ከላይ በኩል። في ثوب واحد በአንድ ልብስ ሰገዱ متوشحا به በሱ ተጠቅልለው متوشحا به በሱ ተጠቅልለው يتقي እየተከላከሉ بفضوله በልብሱ ትርፍ በዛው በለበሱት ልብስ ጫፉ ማለት ነው። በትርፉ ምን ያደርጋሉ? يتقي به ይከላከሉበታል። برد الأرض የመሬቱን ብርድና وحرها ሙቀቱን ሙቀት በሆነ ቀን ሙቀቱን በዛ ይከላከሉ ነበር። በጣም ደግሞ በሚበርድ ቀን ብርዱን በዛ ይከላከሉ ነበር። ረሱሉ ሰለላሁ ዐለይሂ ወሰለም በዚህ አይነት በአንድ ልብስ ሰግደዋል። በአንድ ልብስ በተረፈው ክፍሉ እየተከላከሉበት ሰግደዋል ይላል። እሺ እንግዲህ ከዛ ቀጥሎ ምን ይላል? الهيئة القولية للسجود ስጁድ ላይ የሚባሉ ንግግራዊ ሁኔታዎች፣ الهيئة ሁኔታዎች፣ القولية ንግግራዊ ሁኔታዎች للسجود ለስጁድ። يقول في سجوده ስጁድ ውስጥ ይላል አንድ ሰው سبحان ربي الأعلى يكررها ይደጋግማታል ثلاثا ሶስት ጊዜ። አንዳንድ ኪታቦች ላይ سبحان ربي الأعلى ثلاثا ነው የሚለው። سبحان ربي الأعلى ثلاثا አሁን ሊባል የተፈለገው ምንድነው? يكررها ثلاثا ሶስቴ ደጋግመዋል ማለት ነው እንጂ سبحان ربي الأعلى ثلاثا سبحان ربي الأعلى ثلاثا ይላል ማለት አይደለም። እችን አንቦ ከጎኔ እንዲህ ብሎ ሲል ሰማሁት አሉኝ አንድ ሼኽ። سبحان ربي الأعلى ثلاثا ይላል ሶስት ጊዜ ይላል። ሶስት ጊዜ የተባለ ሶስት ጊዜ በል እንጂ ሶስት ጊዜ በል ያ አላህ። አያ يكررها ثلاثا أو أكثر ከዚህ ከሶስት ጊዜ ወይ በላይ አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ كما يشاء እንደፈለገው إلا الإمام ኢማም ሲቀር ኢማምስ فلا يزيد على 10 ከ10 መጨመር የለበትም። ከበዛ 10 ከ10 መጨመር አይቻልም።
ይከብዳልና ማለት ነው በጀማዓ። وكان يسبح باسم ربه الأعلى رسول صلى الله عليه وسلم ነበሩ ይላል። وكان صلى الله عليه وسلم يسبح باسم ربه الأعلى الأعلى በሚለው በጌታቸው ስም ተስቢሕ ያደርጉ ነበር። ምን ብለው? سبحان ربي الأعلى في السجود ስጁድ ውስጥ ثبت ذلك ثبت عنه ذلك ثبت ተገኝቷል عنه ከሳቸው ذلك ይህ ከዚህ በፊት ታሳልፈነዋል። እሺ ሁለተኛ سبحان ربي الأعلى ይላል አልን። ይሄ ጨረስን ሁክሙን የዚህን ማለት። يضيف إلى ذلك ወደዚህ ማስጠጋት ይችላል መጨመር ይችላል። ما ورد የወረደውን راجع ما سبق في أذكار الركوع أذكار الركوع ላይ የቀደመውን እዛ ጋር ተመልሰህ እየው ይላል። راجع ما سبق في أذكار الركوع ሩኩዕ አዝካር ላይ ያለፈውን ተመልሰህ እየው። ብዙ ብለናል እዛ ላይ ስለ ሱጁድ ተናግሯል። እዛ وروى مسلم ሙስሊም አውርቷል። عن أبي هريرة رضي الله عنه كأبي هريرة الله መልካም ሰውን ይለትና أن رسول الله صلى الله عليه وسلم كان يقول في سجوده رسول صلى الله عليه وسلم በሱጁዳቸው ውስጥ ይሉ ነበረ ብሏል። ምንድን ነው የሚሉት? اللهم اغفر لي ذنبي كله ጌታዬ ሆይ ማርልኝ ذنبي ወንጀሌን كله ሁሉንም دقه ትናንሹን ማለት ነው፣ وجله ትላልቁን፣ ወአወለሁ የመጀመሪያውንም፣ ወአኺረሁ የመጨረሻውንም፣ ወዓላንየተሁ በገሃድ የሰራሁትንም፣ ወሲረሁ በሚስጥር የሰራሁትንም። በሚስጥር የተሰራው እኮ ያው ከሰዎች አይን ይራቅ እንጂ ማንም አላየኝም ተብሎ ይባላል እንጂ አላህ Subhanahu Wa Ta'ala ከማንም በላይ አላህ አለ ማለት ነው። ለዚህ ነው ቁርአን ላይ ምን ይላል? ስለ ሙናፊቆቹ ሲያወራ يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول። يستخفون من الناس ከሰዎች ይደባበቃሉ እከሌ አየኝ አላየኝ እያሉ፣ ነገር ግን ولا يستخفون من الله የአላህን እይታ ከምንም ሳይቆጥሩት አላህን ምን አድርገውታል? በቃ أهون الناظرين إليه ከተመልካቾች ሁላ ወደሱ ከሚመለከቱት ሁላ ደካማ ተመልካች አድርጎታል አላህን። ሱብሃንአላህ ይጠብቀን። ኸይር إذ يبيتون ما لا يرضى من القول አላህ ከንግግር የማይወደውን እነሱ አዳራቸውን ሲጨፈጭፉ ያድራሉ ነው። إذ يبيتون ሱብሃንአላህ ተይት ማለት ማታውኑ ሌሊቱን እያወሩ ማደር ማለት ما لا يرضى من القول ከንግግር አላህ የማይወደውን እነሱ ምሽቱን ሲሉት ያድራሉ። ሱብሃንአላህ። ታዲያ አላህን መፍራት ዛሂረን ወባጢነን ነው። በዛሂር ሰውየው ላይ አላህን የሚፈራ እንደሚመስሉላ ውስጡም እንደዛ መሆን አለበት እንጂ ሰዎች አላህን ይፈራሉ ብለው እያሰቡት እሱ ጭራሽ ሌላ ከሆነ አሊያ ደግሞ በገሃዱ ምናምን እንደዚህ ሲታይ የሆነ የሚሰራው ነገር የለም፣ ዞር ሲል ደግሞ ጥፋቶች የሚበዙበት ከሆነ ይሄ ንፍቅና ነው። ወላሁ አዕለም። ፋኢደቱን ፋኢዳ ወይም ጥሩ የሆነች ጠቃሚ ነጥብ ማለት ነው። ተስቢሑ ሩኩዒ የሩኩዕ ተስቢሕ ላይ የቁሉ ፊህ ልኢንሳን አንድ ሰው ይላል ምን ሱብሓነ ረቢየ ልዓዚም ብሎ ይላል። ሱብሓነ ረቢየ ልዓዚም ብሎ ይላል። ወተስቢሑ ስጁድ የስጁዱ ተስቢሕ ላይ ደግሞ የቁል ሱብሓነ ረቢየ ልአዕላ። ዐዚም ማለት ትልቅ ማለት ነው። አልአዕላ ማለት የበላይ ማለት ነው። የበላይና ትልቅ ይለያያል። الحكمة في التفريق بين هذا وهذا الحكمة ጥበቡ في التفريق በመነጣጠሉ ለምን ሁለቱም ጋር سبحان ربي العظيم አልተባለም? ወይም ሁለቱም ጋር ለምን سبحان ربي الأعلى አልተባለም ከተባለ ተፍሪቁ እንደዚህ የመነጣጠሉ بين هذا وهذا በዚህና በዚህ የመነጣጠሉ ሚስጥር ظاهرة ግልጽ ነው አሉ ይነግሩናል። እንግዲህ الركوع انحناء لله ለአላህ سبحانه وتعالى ጎንበስ ማለት ነው። تعظيما له አላህን ምን ለማድረግ ለማተለቅ። ስለዚህ وهو فعل እሱ ምንድነው ይሄ ተዕዚሙ እንደዚህ ጎንበስ ማለቱና ማጎብደዱ ራሱ ለተዕዚም ስለሆነ ያው ተዕዚሙ በምን ተገኘ? በተግባር ተገኘ። በተግባር ተገኘ። فإذا قلت سبحان ربي العظيم ስትል ደግሞ በምንም ጨመርከው ማለት ነው ተዕዚሙን በንግግርም ተዕዚምህን ቀጠልክ። ሱብሓነ ረቢየል ዐዚም ትልቅ የሆነው ጌታዬ ለሱ ጥራት ይገባው ብለህ በምትል ጊዜ ታላቅነቱን ልክ በተግባር እንዳሳየኸው ሁላ በንግግርም ደገምከው። ፈተኩኑ ትሆናለህ የዚህን ጊዜ እንግዲህ ሙዐዚመን ሊላሂ ለአላህ ስብሓነሁ ወተዓላ አተላቂ ሆንክ፣ አላህን የምታተልቅ ሆንክ። ቢልቀውሊ በንግግርም እንደገና ደግሞ ወቢል ፊዕሊ በተግባርም ጭምር። هذه እቺ ነች ሙናሰባ هذه እቺ ሙናሰበቱን ዐዚመ ትልቅ የሆነች ሙናሰባ ትስስር ነች። እንግዲህ ከሰራኸው ስራ ጋር ትልቅ ትስስር አለው ሙናሰባ አለው ማለት ነው። ይሄን ስጁድ እንደወረደ የቀረው ማለት السجود ذل لله ስጁድ ለአላህ ስብሓነሁ ወተዓላ መዋረድ ነው፣ ዙል ነው ለአላህ ስብሓነሁ ወተዓላ መዋረድ ነው። ተضع أشرف ما فيك تضع ታኖራለህ أشرف ما فيك አንተ ዘንድ ያለውን በጣም ክብር ነገር ማለት ነው። ምን ታደርገዋለህ? ታዋርዳለህ፣ ታኖረዋለህ መሬት ላይ። ወሁወ አልወጅህ እሱም ፊት ነው። ይሄ أشرف ما فيك የሚባለው አንተ ጋር ያለ ትልቅ ነገር። ለዚህ ነው እኮ ረሱሉ ሰለላሁ ዐለይሂ ወሰለም ከአላህ ስብሓነሁ ወተዓላ ትክክለኛ የሆነን ሐያ ስላደረገው ሰው ሲያወሩ ምን ይላሉ? መን ሐፊዘ الرأس ወማ ወዓ። ይሄ ራስና ራስ የያዘው ራስ ጭንቅላት እና ጭንቅላት የያዘው የሚባለው አይን፣ ጆሮ ምናምን ይሄ እንግዲህ ትላልቅ የሆኑ የሰውነት ዋና ክፍሎች እዛው ላይ ነው ያሉት ሰውየው ፊት ላይ ማለት ፊት። ለዚህ ነው አላህ Subhanahu Wa Ta'ala በዱንያ ላይ አክብሮታል። የሰው ፊት መምታት አይቻልም። ራሱ በቅጣት ጊዜ ፊትን اجتنبوا الوجه ነው ያሉት። ኢንሻአላህ ፊትን ተጠንቀቁ፣ ፊትን ራቁ ብለዋል። ያ እንግዲህ ፊት አይመታም። ለምን? ለክብሩ ሲባል። የቅያማው ቀን ጊዜ ደግሞ አላህ Subhanahu Wa Ta'ala ሲያዋርዳቸው የጀሃነም ሰዎችን አላህ ምንድነው የሚለው? የተለያዩ የሆኑ የጀሃነም ቅጣቶችን በፊታቸው ነው የሚከላከለው ይላሉ። በፊታቸው ይከላከላሉ። እጅና እግራቸውን አላህ ይይዝባቸዋል። በፊታቸው እንዲከላከሉ ይደረጋል። ዛሬ እኮ የፈለገ ከባድ ነገር ቢመጣ አንድ ሰው ፊቱን ይቀብራል እንጂ ፊቱን አጋፍጦ አይሰጥም። ግን የዛ ጊዜ አላህ ሲያዋርዳቸው በፊታቸው የሚከላከሉት ማለት ነው። ሐታ መንገዱን ሲሄዱ የጀሃነሙን መንገድ እንደዚህ ሲነዱ በፊታቸው ነው የሚሄዱት። ሱብሃንአላህ። አይ السجود ذل لله ስጁድ ለአላህ Subhanahu Wa Ta'ala መዋረድ ነው። ተضع ታኖራለህ أشرف ما فيك አንተ ላይ ካሉ ማለት ነው አሽረፍ የሆነውን وهو الوجه እሱ ፊት ነው። ታኖረዋለህ። የት ታኖረዋለህ? في موضع الأقدام في الأرض في موضع الأقدام በእግር ቦታ ላይ في الأرض መሬት ላይ የእግር ቦታ የእግር መቆሚያ ነው አይደል? እኛ አሁን ስጁድ የምናደርገው እኮ የእግር መቆሚያ ቦታ ላይ ነው ስጁድ የምናደርገው ማለት ነው። ወሀዛ እንግዲህ ይሄ ሱፉሉን ወደ ታች መውረድ ወኑዙሉን መውረድም ነው። ሱፉል ኑዙል ነው። ይሄ ፈዩናሲብ ከዚህ ጋር አብሮ የሚሄደው ምንድነው? أن تثني على الله عز وجل بالعلو አላህ ላይ ስብሓነሁ ወተዓላ በዑሉው ማወደስህ ነው ከዚህ ጋር የሚሄደው። በዑሉው ማለት የአላህን የበላይነት አንተ አሁን የት ስላለህ ማለት ነው፣ ወርደህ ስላለህ የአላህን የበላይነት መናገርህ ነው ተገቢ የሚሆነው። ከአነማ ተቁል እንደምትል ቢጤ ነው። ሱብሓነ ረቢየል አዕላ ስትል እንዳልክ ቁጠረው ነው። እንደምን እንዳልክ ቁጠረው። አና ዓብዱን ናዚሉን እኔ የወረድኩኝ ባሪያ ነኝ፣ እንደዚህ የወረድኩኝ ማለት ነው። ወአንተ አንተ ደግሞ ያ ረቢ ጌታዬ ሆይ ረቡን ጌታ ነህ፣ ዓሊም ከሁሉ በላይ የሆንክ ማለት ነው። ዓሊ አሉ። ወነሕኑ ነዕለም እኛ እናውቃለን አሉ አነ ዑሉው አላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ዑሉው ዑሉውን ዛቲዩን ወዑሉውን ወስፊዩን ወስፊይና ዛቲይ መሆኑን እናውቃለን ብለው አሉ። ያው ሁሉም ያውቃል ማለት ነው። ዑሉው ዛቲ የሚባለው በዛቱ በአላህ ስብሓነሁ ወተዓላ በአካሉ አላህ ከሁሉ በላይ መሆኑን ማወቅ ነው። ይሄ ሁለተኛው ዑሉው ወስፊ የሚባለው ደግሞ በባህሪው። ለዛ ነው ምን ይላሉ? አማ ዑሉው ዛቲ አሉ ዑሉው ዛት ፈኢነ አላህ ተዓላ ፈውቀ ኩል ሸይእን ቢዛት አላህ ስብሓነሁ ወተዓላ በዛቱ ከሁሉ በላይ መሆኑ ነው አሉ። በዛቱ አላህ ስብሓነሁ ወተዓላ ከሁሉም በላይ ነው።
الرحمن على العرش استوى፣ አረሕማን ከዓርሽ በላይ ከፍ ብሏል ባለው መሰረት አላህ ከሁሉም በላይ ነው። አሳኒ ሁለተኛው ደግሞ አልዑሉው አልወስፊ በባህሪው ያለው የበላይነት ነው። በባህሪ ያለው የበላይነት ኢነ ወስፈሁ ዐዘ ወጀል የአላህ ስብሓነሁ ወተዓላ ባህሪ ይላል ሙተደሚኑን ሊአዕለ አውሳፍ፣ ሙተደሚኑን የያዘ ነው። ሊአዕለ አውሳፍ ከወስፎች ወይም ከባህሪያት በጣም ትላልቅ የሚባሉትን ባህሪያት ያቀፈ የያዘ ነው የአላህ ስብሓነሁ ወተዓላ ባህሪ። የአላህ ባህሪ ትላልቅ ባህሪያትን ያካተተ የያዘ ነው። ለቀውሊሂ ተዓላ አላህ ስላለ ወሊላሂ ለአላህ አለው አልመሰሉ አልአዕላ። አልመሰሉ ማለት አሲፈቱ ማለት አሲፈቱ ባህሪያት፣ አልአዕላ የበላይ የሆኑ ባህሪያት ለምሳሌ ሲፈተ አልዕልም፣ ሲፈተ አልቁድራ፣ ሲፈተ አልኢራዳ፣ ሲፈተ አልመሺአ፣ ሲፈተ አልዕዝ፣ ሲፈተ አልከረም፣ ሲፈተ አልጁድ እያልን እንግዲህ የአላህን ስብሓነሁ ወተዓላ ባህሪያት ሁሉንም መጥቀስ ይቻላል ማለት ነው። እነዚህ ባህሪያቶቹ በአጠቃላይ ትላልቅ የሆኑ ባህሪያቶች ናቸው። ለምን በዚህ በእያንዳንዱ ባህሪ ላይ አላህ ሙሉ የሆነውን ባህሪ ነው የሚያካትተው ማለት ነው። እንደ ሰው ልጅ ግድብ ግድብ ነገር አለ። ለምሳሌ አላህ ስብሓነሁ ወተዓላ ከሚገለጽበት ነገር አንዱ እውቀት ነው። የአላህ ስብሓነሁ ወተዓላ እውቀት ገደብ አለው ወይ ከተባለ ገደብ የለውም። በቃ አዋቂ ነው ሲባል ሁሉን ነገር ማለት ነው። ሰዎች የሚያውቁትን የማያውቁትን፣ የሩቁን የቅርቡን፣ ሁሉን ማለት ነው። ያለፈውን የሚመጣውን፣ አሁን ያለውን፣ የተሰወረውን ያልተሰወረውን፣ ሁሉን የአላህ ስብሓነሁ ወተዓላ እውቀት ሁሉን ያቀፈ ስለሆነ፣ ችሎታው ሁሉን ያቀፈ ስለሆነ፣ እዝነቱ ሁሉን ያቀፈ ስለሆነ እያልን ሁሉንም ማለት ይቻላል ሁሉም የአላህ ስብሓነሁ ወተዓላ ባህሪያት በዚህ አይነት ምንድን ናቸው ማለት ነው? ሙሉ ሙሉ የሆኑ ባህሪያቶች ናቸው። በዚህ ባህሪው ላይ አላህ ምንድን ነው? አዕላ ነው፣ ከማንም በላይ ነው። አዋቂ ነው ሲባል ከአዋቂዎች በአጠቃላይ በላይ ነው። ቻይ ነው ሲባል ከቻዮች ሁላ በላይ፣ አሸናፊ ነው ሲባል አሸናፊ ነን ከሚሉት ሁላ በላይ። ስለዚህ አላህ ስብሓነሁ ወተዓላ በባህሪውም የበላይ ነው። ቅድም ያሳለፍነው ደግሞ በዛቱም የበላይ። መስአለቱን አንዲት ነጥብ፣ ኢንሳኑን ሰጀድ፣ አንድ ስጁድ ያደረገ ሰው ነው። ስጁድ አደረገ ወበቂየ ዐለይሂ አየታኒ ሚን ሕዝቢህ፣ በቂየ ዐለይሂ በሱ ላይ ቀረ አየታኒ ሁለት አያቶች ሚን ሕዝቢሂ ከሱ ሕዝብ፣ ሕዝብ ማለት የሚቀራው የተለያየ ሆነ ተለምዶ ይኖረዋል ከቁርአን። ለምሳሌ አንዳንድ ጁዝ ነው ሁሉ ጊዜ ተሐጁድ የሚሰግደው እሱ ላይ ለሶላት ላይ አንዳንድ ጁዝ ይቀራል። ሁለት አያ ሲቀረው አላሁ አክበር ብሎ በቃ እንትን አለ አጠናቀቀ። ከዛ በኋላ ሁለት አያ እንደቀረው ትዝ አለው። ፈቀረአሁማ ፊ ሱጁድ፣ ሱጁድ ላይ ቀራቸው እነዚህን ሁለት አያዎች። ፈማ ሕክሙ ዛሊክ ምንድነው ጥቅሙ? ነቁል እንላለን ሀዛ ላ የጁዝ፣ ይሄ አይበቃም። ከዚህ በፊት ምን አልፏል? ሱጁድ ላይ ቁርአንን እንዳትቀሩ የሚል አልፏል። ኸይር لأن قراءة القرآن في السجود سجود ላይ قراءة القرآن ቁርአን መቅራት لا تجوز አይበቃም። كما أن الصلاة في بعض الأوقات لا تجوز بعض الأوقات ላይ አንዳንድ ወቅቶች ላይ ሶላት የማይበቃበት አለ። ሶላት በቃ መሰገድ የለበትም የተባለ ወቅት አለው። ለምሳሌ ፀሐይ ናት ላይ ስትሆን የመሰለ ወይም ደግሞ ፀሐይ ከሱብሂ ሶላት ይዝና እስከ የምትወጣበት ድረስ ያለው እንደዚህ ያሉ ወቅቶች አሉ ማለት ነው። ከዐስር በኋላ እንደዚሁ የተከለከለ ነው። አላ ወኢኒ ኑሂቱ አን አቅረአ አልቁርአን አላ ላ ተጁዝ አለ ፊ ባዕድ አልአውቃት። ግን ያው ፈርዱ ሰላት ያልሰገደው ሰው ምን ያደርጋል? በዛ ጊዜ ይሰግዳል። ከዐስር በኋላ ሰላት ክልክል ነው ሲባል ፈርድ ለሰላት ያልሰገደው ሰው እሱን አይመለከትም። እሱ ይሰግዳል፣ ዐስሩን ይሰግዳል ማለት ነው ዋጅቡን። እንደገና ደግሞ መስጂድ የገባ ሰው ይህም እንደዚሁ ሰበብ ስላለው መስጂድ የመግባቱ ሰበብ አለው። በእርግጥ ሰበብ ያላቸው ይሰገዳሉ አይሰገድም፣ እነዚህኛዎቹ ላይ ኺላፋ እነ ተሕየተል መስጂድ ማለት ነው።
ነገር ግን ደግሞ በላጩ መስገዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ እንዲህ ሳይሉ ማንም ሰው መስጂድ ከገባ ይስገድ ብለው ስላዘዙ ማለት ነው። በዚህ ሰዓት በዛ ሰዓት ሳይሉ ሳይገድቡ። እንደገና ደግሞ የጠዋፍ ሰላት የሚባል አለ። ነብዩ ሰለላሁ ዐለይሂ ወሰለም አይኩም ጣፈ አልበይት የትኛችሁም ፊ አየቲ ሰዓትን ካን ብለዋል። በየትኛውም ሰዓት የአላህን ቤት ካዕባን ጠዋፍ ካደረገ ይስገድ ብለው ያዘዙበት አለ። እንደዚሁ የጠዋፉም ሰላት እንደዛው ጊዜ ገደብ የለውም ማለት ነው። የትኛውም ጊዜ ይሰገዳል። እነዚህ ሰበብ ያላቸውን እንኸስሳለን ባይሆን ያው እነ ተሕየተል መስጂድ። ከዛ ውጪ ሰበብ የሌለው ነፍለ ሙጥለቅ ባለፈው ያየነው ሙጥለቅ የሆነ ሰላትስ የለም፣ ተከልክሏል በዛ ጊዜ። እና ፊ ባዕድ አልአውቃት ሰላት እንኳን ይከለከል አይደለም። ለዚህ ነው ሰላት ናህይ ባለበት ጊዜ አንድ ሰው ዝም ብሎ ነፍለ ሙጥለቅ ልስገድ ብሎ ቢነሳ ወንጀለኛ ትሆናለህ ነው አይደለም? ወንጀለኛ ትሆናለህ። ለምንድን ነው ወንጀለኛ መሆኑ? ስለሰገድክ ሊል ይችላል። ስለሰገድክ ሳይሆን ምን ስላደረክ ነው የሚባለው? ሱናን ስለኸለፍክ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ስለኸለፍክ ትቀጣለህ ይባላል። قال النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ አላ ንቁ ወኢኒ ኑሂቱ አን አቅረአ አልቁርአን እኔ ቁርአንን መቅራትን ተከልክያለሁ ራኪዐን አው ሳጅደን ብለዋል። ሩኩዕ አድራጊ ሆኜ ወይ ስጁድ አድራጊ ሆኜ። ፈአማ الركوع ሩኩዕን ፈዐዚሙ ፊህ الرب عز وجل ጌታችሁን አላህን አተልቁበት። ወአማ السجود ስጁድን የሆነ እንደሆን ፈጅተሂዱ ፊ ዱዓ ዱዓ ላይ በርቱ። ፈቀሚኑን ቅርብ ነው ወይም የተገባ ነው አን ዩስተጃበ ለኩም ለእናንተ መልስ ልታገኙ። አይ ማለትም ቀሚኑን የሚለው ሐሪዩን ሐሪይ ነው የተገባ ነው ቅርብ ነው። አን ዩስተጃበ ለኩም ያው ነው። ሊአነሁ ስለሆነ አቅረቡ ማ የኩኑ ሚን ረቢህ አቅረብ ማ የኩኑ ሚን ረቢህ አንድ ሰው ከጌታው መጨረሻ ቅርብ የሚሆንበት ምን ላይ ስለሆነ ነው? ስጁድ ላይ ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ምን ብለዋል? አቅረቡ ማ የኩኑ ልዓብዱ ሚን ረቢህ ወሁወ ሳጅድ አንድ ሰው ከጌታው ከአላህ ዘንድ የበለጠ ቅርብ የሚሆነው ስጁድ አድራጊ ሲሆን ነው ብለዋል። እሺ ቀጥሎ ምን ይላል? ሶስተኛ ኢዘን ስለዚህም ዩክሲሩ ሚን ዱዓ ከዱዓ ያበዛል፣ ፊ ሱጁድ ስጁድ ውስጥ ከዱዓ ያበዛል። እሺ ቀጥሎ ምን እያለ? ሊነፍሲሂ ለራሱ፣ ወሊዋሊደይህ ለወላጆቹ፣ ወሊመን ሻአ ለሻው ሁላ ሚነል ሙስሊሚን ከሙስሊሞች ውስጥ ስም እየጠራም ይቻላል፣ ችግር የለም። ስም መጥራቱ ሶላቱን ምንም የሚጎዳው ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ስም እየጠሩ ቁኑት ላይ ዱዓ አድርገዋል። ያ አላህ እከሌን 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 እያሉ ማለት ነው። ስለዚህ ችግር የለውም። ፈኢነሁ ሐሪዩን አን ዩስተጃበ ለሁ እያናገራቸው ሳይሆን አላህን እያናገረ ስለሆነ ማለት ነው ሰውዬው። ኸይር ፈኢነሁ ሐሪዩን እሱ ቅርብ ነው አን ዩስተጃበ ለህ ምን ሊያደርግ አላህ ተቀባይነትን ሊሰጠው ማለት ነው፣ ሊቀበለው። لأن وضع جبهته وهي أعلى وأشرف ما في بدنه في الأرض التي تداس بالأقدام فيها كمال الذل لله. لأن وضع جبهته ግንባሩን ማኖሩ ነውና وهي أعلى وأشرف ما في بدنه እቺ በመሃል የገባች አረፍተ ነገር ነች። وهي እቺ ፊቱ ማለት እኮ أعلى የበላይና وأشرف የተከበረ ነው። ما في بدنه ሰውየው ሲቆም ከላይ የሚሆነው ምንድን ነው? ፊቱ أعلى ما في بدنه ነው፣ ሰውነቱ ላይ ካለው የበላይ ክፍል ነው። እንደገና ደግሞ وأشرف شرف የሚያሳየው የክብርን ነገር ነው እንጂ የበላይነቱን አይደለም። أعلى ስንል የበላይ ነው። እንደገና ደግሞ وأشرف የላቀ ቦታ ነው፣ ፊት የላቀ ቦታ ነው። ለዛ ነው መቼም አንድ ሰው ሲያገባም ፊቷን ነው እንጂ መቼም እግሯንም ያይ የለም። لأن وضع جبهته وهي أعلى وأشرف ما في بدنه በሰውነት ውስጥ ካለው አዕላ የሆነ ቦታ የላይኛ ክፍልና እንደገና ደግሞ የተከበረ ክፍል ቢኖር ፊት ነው። ይሄንን ፊቱን لأن وضع جبهته እያለ ነው። ይሄንን ፊቱን ማኖሩ في الأرض መሬት ላይ التي تداس بالأقدام በእግር የምትረገጠው መሬት ላይ እግር መረማመጃ ላይ فيها በዚህ ውስጥ ምን አለ? በማኖሩ ውስጥ በማስቀመጡ ላይ كمال الذل لله ሙሉ የሆነን መዋረድ ለአላህ Subhanahu Wa Ta'ala መዋረድ አለ። በጣም ለአላህ የተናነሰ የተዋረደ መሆኑን ያሳያል። ولهذا ለዚህ ነው ወረደ የመጣው في الحديث በሐዲስ ውስጥ عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم أقرب ما يكون العبد من ربه وهو ساجد። ለአላህ አንድ ሰው እኮ በታዘዘ ቁጥር ወደ አላህ እየቀረበ ይሄዳል። ለዚህ እንግዲህ ለአላህ ብሎ ግንባሩን መሬት ላይ መረማመጃ ላይ በማድረጉ አላህ Subhanahu Wa Ta'ala ምን ያደርገዋል ማለት ነው? ከሱ ከአላህ ዘንድ በጣም የቀረበ ያደርገዋል። ሱብሃንአላህ። አልቃኢም አርፈዕ ሚን الሳጅድ። አልቃኢም ይሄ ቆሞ ያለው እኮ አርፈዕ ሚን الሳጅድ ከስጁድ ካደረገው ያው በመቆሙ ከፍ ያለ ነው። ላኪን ነገር ግን ለማ ተዋضع الساجد لله ሳጅዱ ለአላህ Subhanahu Wa Ta'ala ስጁድ አድራጊ ማለት ለአላህ Subhanahu Wa Ta'ala በተናነሰ ጊዜ ረፈዐሁ አላህ አላህ ከፍ አደረገው። ወሳረ አቅረብ ኢላ አላህ ዐዘ ወጀል ከቋሚው ይልቅ የትኛው ወደ አላህ ቀረበ ማለት ነው? ስጁድ ያደረገው። ነዓም። ፈየንበጊ ይገባል አን ቱክሲረ ሚን ዱዓ ከዱዓ ልታበዛ ይላል። ከዱዓ ልታበዛ ይገባል። እሺ في هذا السجود በዚህ ስጁድ ውስጥ ከዱዓ ልታበዛ ይገባል። في الفريضة በፈርድ ሶላት የሚሆን وفي النافلة በናፊላ ሶላት። ፈርድ ሶላት የሚባለው እንግዲህ ግዴታ ሶላቶች አምስት ወቅት ሶላት፣ ጁምዓ እነዚህ ፈርድ ናቸው። በዚህ ጊዜ የሚሆን وفي النافلة ጭማሪ ላይ ቀብልያ ባዕድያ የምትለው ዱሃ የምትለው ሰላተ ሌይል የምትለው ተራዊህ፣ ተሐጁድ እነዚህ ሁላ ናፊላ ናቸው። በእነዚህ በናፊላዎቹ ስጁድ ውስጥ ማለት ዱዓ ማብዛት ይወደዳል። إلا إذا كنت مأموما ማእሙም ከሆንክ እንጂ فإنك ملزم አንተ የዛ ጊዜ ግዴታ የተጣለብህ ነህ بمتابعة الإمام ኢማሙን በመከተል ስጁድ አደርጋለሁ ብለህ እንደ አንዳንዶቹ አትቆይ። ሱና ሰራለሁ ብለህ ምን ታፈርሳለህ ማለት ነው? ዋጅቡን ኢማም መከተል ዋጅብ ነው። ስለዚህ አንተ ዱዓ እያደረግክ እንዳትቆይ ማለት ነው። ኢማሙ ከተነሳ መነሳት። ولا تتخلف አትዘግይ عنه ከሱ ከኢማሙ ወይም ولا تتخلفوا መዘግየት የለብህም عنه ከሱ። ወየድዑ አንድ ሰው ዱዓ ያደርጋል ቢማ ሻአ በሻው በፈለገው ኢላ الإثم ወንጀል ሲቀር ወቀጢዐተ الرحم ዝምድና መቁረጥ ሲቀር ወቀጢዐተ الرحم ዝምድና መቁረጥ ሲቀር። አሻቡ ወጣት የሆነው ሰው የድዑ አላሁ አክበር ቢዝዋጅ በዘዋጅ ዱዓ ያደርጋል። እያሉ ያ አላህ ዘውጀኝ እስከ መቼ የቁል ይላል አላሁመ ጌታ አላህ ወይ እርዙቅኒ ረዝቀኝ ርዝቅ ነው ማለት ነው። ዘውጀተ ባለቤትን ረዝቀኝ ይበል። እንዴት ያለ ይሁንለት ሷሊሐተን ይበለው ዘውጀተን ብቻ አላህ መቼም ጥሩ ነው የሚሰጠው መጥፎ አይሰጥም። ነገር ግን ጥሩ ማለቱ ተገቢ ነው የሚሆነው። ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን የአይናችን ማረፊያ የሚሆኑትን ስጠን ጥሩ ጥሩውን እንደዚህ ያለውን ነው መለመን። ምን ነው ባላገባው የሚባልበት ሳይሆን ማለት ነው። አላሁመ እርዙቅኒ ዘውጀተን ዘውጃን ስጠኝ ይበለው። እሺ ወሁወ ሳጅድ እሱ ስጁድ አድራጊ ሆኖ አው ደግሞ ጣሊበል ዒልም ይሁን ያኛው ሰው የቁሉ ይላል አላሁመ ዚድኒ ዒልማ ጌታዬ ሆይ እውቀትን ጨምርልኝ፣ ወርዙቅኒ ፈህመን ግንዛቤንም ስጠኝ፣ ቀርቼ ቀርቼ የማልጠቀም እንዳታደርገኝ። ላይኛው ላይ ቢሆንም እዛ የሰከሱት ነው። ጥቁሩን ንቀሉና ከላይ ሰፉ። እሺ ወርዙቅኒ ሕፍዘን፣ ሕፍዝን ማለት ነገሮችን በልቦናዬ የምቀርጽበትን ሕፍዝን ስጠኝ ረዝቀኝ ብሎ ይበል። እሺ ዋሂድ ደግሞ ሌላ አንድ ይኖራል። የብኒ በይተሁ ቤቱን የሚገነባ የቁሉ ይላል አላሁመ አዒኒ ዐላ ኢትማሚሂ፣ ያ አላህ እንደው በመሙላቱ ላይ ይሄንን ቤት በመጨረስ ላይ አግዘኝ ብሎ ወደ አላህ ይበል። ሰሃቦች እኮ ካኑ የድዑና ሊሽስዕ ኒዓሊሂም ነው የሚባለው። ለጫማቸው ማዘቢያ ይሄ ጫማ ማሰሪያ አለ እዚህ ጋር የምትገባው ለዛች ተቀር ዱዓ ያደርጉ ነበር ይባላል። ዱዓ አይናቅም ማለት ነው። ለሁሉም ነገር ዱዓ ይደረጋል። ያው ብዙ ጊዜ ግን ሊያበዛው የሚገባው እንዴት ያለ ዱዓ ነው? ጥቅል ጥቅል የሆነ ማለት ነው። ሁሉንም ያውቅ። ለምሳሌ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር ያለ ሰው ምን የቀረ ነገር አለ? በዱንያም መልካሙን ስጠኝ አለ፣ በአኺራም መልካም ስጠኝ አለ፣ ከእሳት ቅጣት ጠብቀኝ አለ። ምን የተረፈ አለ? ምንም የተረፈ የለም። ስለዚህ ትልቁን አብዛኛው ጊዜ ያው ጥቅሉን ያደርጋል። ነገር ግን ያ ሳይሆን ደግሞ ከአንዳንዴ ለብቻው ተነጥሎ አሳሳቢ የሆነ ነገር ላይ ዱዓ ይደረጋል። አብሶ የዚዋጅ ነገር ከሆነ አሳሳቢ ነው። አልሙሂም ዋናው ይላል አሳሳቢው ነገር ኡድዑ አላህ ቢማ ሽእት፣ አንተ በሻኸው ነገር አላህን ለምነው ይላል። እሺ ሊአነ ሙጀረደ ዱዓ ራሱ እኮ ዱዓ የሚባለው ይሄ ሙጀረደ ዱዓ በቃ ዱዓ ሲባል ራሱ ይሄ ዱዓ የሚባለው ነገር ምንድነውና ዒባዳ አምልኮ ነውና ዝም ብለህ አንተ የፈለከውን አላህን ብትጠይቅ ራሱ መጠየቅህ ዒባዳ ነው። ስለዚህ አትዘናጋ ይላል። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ አስተጅብ ለኩም እቀበላችኋለሁ ማለት አስተጅብ ለኩም እቀበላችኋለሁ። إن الذين يستكبرون عن عبادتي እነዛ ከኔ አምልኮሽ የሚኮሩ ሰዎች አሉ። አላህ የማይለምኑትን ምን አላቸው? ኩራተኞች አላቸው። ሊያውም ከምን የኮሩ አላቸው? ከዒባዳ የኮሩ አን ዒባደቲ እኔን ከማምለክ የኮሩ። ስለዚህ አላህን አለመጠየቅ ምን አይደለም ማለት ነው፣ የሚወደስ ነገር አይደለም። አሁን ሰው አለመጠየቅ ከሆነ ይወደሳል። ሰውየው በራሱ የሚብቃቃ ሰው መሆኑ ያስወድሰዋል። በራሱ የሚብቃቃ ሰው ወደ ሰው ከጃ አለመሆኑ ማለት ግን ደግሞ ከአላህ ደግሞ ከጃይነት ነው የሚያስመሰግነው እንጂ መብቃቃት የለም ማለት ነው። ለምን ትብቃቃለህ? ያ አኺ إن الذين يستكبرون عن عبادتي إن الذين እነዛ يستكبرون የሚኮሩ عن عبادتي ከአምልኮ سيدخلون ይገባሉ ጀሀነመ ጀሀነምን داخرين የተዋረዱ ሲሆኑ ይላል። እንደኮሩት የተዋረዱ ሲሆኑ ይገባ። በተቃራኒ አንድ ሰው የሚቀጣው ሁሉ ጊዜ ቢነቂድ ቀስዲህ ነው። እሱ የፈለገው ነገር አለ፣ እሱ ከፈለገው ተቃራኒ ነው። እሺ እንግዲህ ምን ይላል ቀጥሎ? ወዱዓው ሁና ዱዓ እዚህ ቦታ ላይ ወፊ ገይሪሂ ሌላም ቦታ ላይ من الأماكن التي يشرع فيها في الصلاة በሰላት የሚደነገግባቸው የሆኑ ስፍራዎች ላይ ينبغي ይገባል أن يحافظ الإنسان فيه ሰውየው ሊጠባበቅበት على الوارد ዋሪዱ ላይ ዋሪድ ማለት ከነብዩ ሰለላሁ ዐለይሂ ወሰለም የተገኘው ላይ ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት አይነት ዱዓዎችን በዋሪዱ ላይ መጠባበቅ ይገባል። ከራሱ አዲስ ዱዓ ከሚፈበርክ ከነብዩ ሰለላሁ ዐለይሂ ወሰለም የተገኙ ዋሪድ የሆኑ ዱዓዎችን ቢያደርግ የተሻለ ነው። በዚህም ቦታ ይሁን ወፊ ገይሪሂ አላል ተሸሁድ መጨረሻ ላይ አሁን ዱዓ የፈለገውን ዱዓ ያድርግ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የተሸሁድ መጨረሻ ላይ ማለት ነው። አተሕያት ጨርሶ ያንን اللهم إني أعوذ بك ብሎ ከአራት ነገር ከተጠበቀ በኋላ من عذاب جهنم ومن عذاب القبر ይሄንን ካደረገ በኋላ መጨረሻ ላይ አንድ ሰው የፈለገውን ዱዓ ማድረግ ይችላል ማለት። ታዲያ የፈለገውን ዱዓ አድርግ ሲባል ከዋሪዱ ቢመርጥ ይሻላል። ከዋሪዱ ማለት ከመጣው ከነብዩ ሰለላሁ ዐለይሂ ወሰለም ከተገኘው። ወኢዛ ፈዐለ الوارد ዋሪዱን ከሰራ ፈለሁ አን የድዑ ቢማ አሐበ። ዋሪዱን ካደረገው ማለት በቦታው ላይ የመጣውን ከነብዩ ሰለላሁ ዐለይሂ ወሰለም የተገኘውን ካደረገ ፈለሁ ለሱ አለው አን የድዑ ዱዓ ሊያደርግ ቢማ አሐበ ከዛ በኋላ በወደደው በፈለገው ዱዓ ማድረግ ይችላል። ዱዓ እንግዲህ ለኛ አይነቱ ጣሊብ العلم የሆነ ሰው ኪታብ እንደዚህ ከፍቶ የሚቀራ ሰው አረብኛውን ማድረግ ያለበት እንደዛ ነው። ደግሞ ምንም የማይችልና ምንም አላውቅም እኔ አረብኛው ፍጹም አይገራልኝም ታዲያ ዱዓ የተባለ ነው ብሎ የሚል ከሆነ በአማርኛም ቢሆን አድርገው እንለዋለን፣ ችግር የለም። ሶላት ውስጥ አዎ፣ ሶላት ውስጥ በአማርኛም ቢሆን ዱዓ ቢያደርግ ችግር የለውም። አላህ ይቀበለዋል። አላህ ሰሚ ነው። ምን የለውም፣ የሚያበላሽ ነገር የለውም። እያወራ ያለው ከማን ጋር ነው? ከአላህ ጋር ስለሆነ አማርኛ መሆኑ ምንም የሚያጠፋው ነገር የለም። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. نعم.